የፈጠራቸውን የማያውቁ ወይንም ደግሞ የካዱ የሳይንስ አባቶች ምድር መጀመሪያ እሳት ነበረች ይላሉ። እሳተ ገሞራ የዚች ምድር የመጀመሪያ ጽንስና የሕይወት መገኘት ምክንያት እንደሆነ ያስረዳሉ። እነዚህ ምድር በአምላክ አልተፈጠረችም ብለው የሚያምኑ የሳይንስ ሊቃን ከ4 ቢሊዮን ዓመታት በፊት ምድራችን የቀለጠ ድንጋይ የእሳት ነበልባል ነበረች ይላሉ። ሕይወት አልባ ሆና ለብዙ ሚሊዮን ዓመታት ዘልቃለች። በዚያች ከፍተኛ ሙቀት በነበራት አካል ሕይወት አልነበረም። ቀስ በቀስ ከብዙ ሚሊዮን ዓመታት በኋላ ምድራችን ከላይና ከታች ጠፍጣፋ ሆና ዱባ መሰል ቅርጽ ኖራት ውስጧ ከራሷ የእምቅ ኃይል ክምችት የእሳተ ገሞራ ምንጭ በብዛት በቀለጠ ድንጋይና ብረት የተሞላ ነበልባል ነበረች ይላሉ። ከላይ ያለው የምድር ሽፋን ድንጋይና ብረት እየቀዘቀዘ ሲሄድ ጠባዩን ቀይሮ የምድር የውጭ ሽፋን ጠጣር ሆነ። ከዚያም በአስትሮይዶች ከጠፈር የተጋዘ ውሃ በምድር ላይ ሰፋፊ ውቅያኖሶችን መሰረተ። ከብዙ ሚሊዮን ዓመታት በኋላ በእነዚያ ውቅያኖሶች ውስጥ ራሳቸው መተካት የሚችሉ ግዙፍ ኬሚካዊ ውህዶች ብሎም ሕያው አካላት ተከሰቱ። በዚያ ሂደት ፍጥረት በዝተው የጠፉት ጠፍተው የተቋቋሙት ቀጥለው እኛ ጭምር በሕይወት ልንገኝ ቻልን ይላሉ። ይህ ዛሬ ላለው ሰልጥኗል ለሚባለው የዓለም ሕዝብ ተረት ነው። ተረትነቱ ምድር እሳት ነበረች የሚለው አይደለም። የኛ የፍጥረት መጀመሪያ እሳተ ገሞራ ነው ማለታቸው ነው። እኛ ኢትዮጵያውያን ሌላውም ዓለም ጭምር የእሳቱም የሰውም የሁሉም ፈጣሪ ባለቤት አለው ብለን እናምናለን። እሳቱ ቢፈነዳም በፈጣሪ እውቅናና ሐሳብ እንጂ በራሱ ነው ብለን አናምንም። ይህን ማለታችን በዛሬው ዕለት በኢትዮጵያ አዲስ ክስተት ያልሆነውን እሳተ ገሞራ በማስመልከት ነው። በአፋር አነስተኛ ቢሆንም ጠንካራ ኃይል ያለው እሳተ ገሞራ ፈንድቷል። ወደፊት ሊሰፋና መጠኑ ሊጨምር ይችላል ተብሏል። በአፋር ክልል በዓለም ንቁ የእሳተ ገሞራ ፍንዳታ ካለባቸው ስፍራዎች መካከል የሚመደብ ነው። ኢትዮጵያ የእሳተ ገሞራ ፍንዳታ ስጋት ካለባቸው ሀገራት መካከል የምትመደብ ናት። አሁን ከፈነዳበት ጥቂት መቶ ኪሎ ሜትሮች ጥልቀት ላይ ለዓመታት የማያንቀላፋ ሁልጊዜ የሚፈነዳ እሳተ ገሞራ አለም። እርሱም ኤርታሌ ነው። የሚጤስ ተራራ ወይንም የገሃነም መግቢያ በር በሚል ስያሜ የሚታወቀው ኤርታሌ ከ12ኛው መቶ ክፍለ ዘመን ጀምሮ ለረጅም ዓመታት የቆየ እሳተ ገሞራ በመሆን በግንባር ቀደምትነት ይጠቀሳል። የኤርታሌ እሳተ ገሞራ የቀይ ባህር ወገብ አካል ሲሆን ሂደቱ ከ30 ሚሊዮን ዓመታት ጀምሮ የተካሄደ ነው። ሳይንቲስቶቹ የአረብ plate ከአፍሪካ plate መለየት የጀመረው ከ30 ሚሊዮን ዓመታት በፊት ቢሆንም ሙሉ በሙሉ ስላልተለያየ ተያይዞ ይገኛል። ሆኖም በየዓመቱ 20 ሚሊ ሊትር ያህል ይለያያል። እሳተ ገሞራውም በመለያየት ሂደት የተከሰተ ነው ይላሉ። አሁን በአፋር ክልል የተከሰተው መሬት መንቀጥቀጥ የዚህ አካል ይሁን አይሁን እስካሁን ተጨማሪ ማብራሪያ የለም። አሁን በተደጋጋሚ እየተንቀጠቀጠና እየፈነዳ ያለው የአፋር አዋሽ አካባቢ በታላቁ አፍሪካ ስምጥ ሸለቆ ውስጥ ይገኛል። ይህ ስምጥ ሸለቆ ከመካከለኛው ምስራቅ እስከ ደቡብ አፍሪካዊቷ ሀገር ሞዛምቢክ ድረስ የሚዘልቅ ነው። ይህ ስምጥ ሸለቆ በዓለም አህጉር የሚያቋርጥ ብቸኛ ሸለቆ ሲሆን ሳይንቲስቶች እንዴት አህጉራት እንደሚመሰረቱ የሚያጠኑበት ነው። እርግጥ ነው አፍሪካ ቀንድን ሰንጥቆ ወደ ደቡቡ የአህጉሪቱ ክፍል የሚያልፈው ስምጥ ሸለቆ ልክ እንደ ፓስፊክ ውቅያኖስ ነውጠኛ ለሚባሉ ርዕደ መሬቶች የተጋለጠ አይደለም። የናሳ መረጃ የሚያሳየው በምስራቅ አፍሪካ ስምጥ ሸለቆ ለመጨረሻ ጊዜ ከባድ የሚባል ርዕደ መሬት የተከሰተው በአውሮፓውያኑ 2005 ሲሆን የጥንካሬ መጠኑም በሬክተር ስኬል ሲለካ 6.8 ነበረም። ይህ ታንጋኒካ ሐይቅ አካባቢ የተከሰተው ርዕደ መሬት ንዝረቱ 970 ኪሎ ሜትር ተጉዞ እስከ ኬንያ መዲና ናይሮቢ ተሰምቶ ነበርም። ከ100 ሚሊዮን በላይ ነዋሪዎችን ባቀፈው ታላቁ ስምጥ ሸለቆ ለዓመታት ይህ ነው የሚባል በሰውና በንብረት ላይ ጉዳት ያስከተለ ርዕደ መሬት ባይመዘገብም አደጋው የለም ማለት ግን አይደለም። በኢትዮጵያ የተፈጠረው ፍንዳታና የመሬት መንቀጥቀጥ እስካሁን 5.1 ሬክተር ስኬል የተለካ ንዝረት ማስከተሉ ተነግሯል። ይህ የመሬት መንቀጥቀጥ እስካሁን የሰው ሕይወት አላጠፋም። ዓለም ባንክ ባወጣው መረጃ የታላቁ ስምጥ ሸለቆ አካባቢ ያሉ ሕንፃዎች ጥራታቸው ዝቅተኛ በመሆኑ መካከለኛ የሚባሉት ከ5 እስከ 6 ያሉ ርዕደ መሬቶች ቢከሰቱ የሰውን ሕይወት አደጋ ላይ ሊጥሉ ይችላሉ ብሏል። ተቋሙ እንዳለው በዚህ ስምጥ ሸለቆ አካባቢ ባሉ ከተሞች ውስጥ በድህነት ውስጥ የሚኖሩ ከ30 ሚሊዮን በላይ ሰዎች አሉ። ይህ ቁጥር በፈረንጆቹ 2050 እጥፍ ሊሆን ይችላል። በፈረንጆቹ 2016 በታንዛኒያ በተከሰተ 5.9 ሬክተር ስኬል በተለካ ርዕደ መሬት 20 ሰዎች መሞታቸውና 269 ሰዎች መቁሰላቸው ተዘግቦ ነበርም። ከዚህ በተጨማሪም ባለፉት ዓመታት በኢትዮጵያ፣ በማላዊ፣ በሞዛምቢክና በዩጋንዳ የተለያዩ ርዕደ መሬቶች ተመዝግበዋል። የአሜሪካው የጠፈር ምርምር ተቋም ናሳ የታንጋኒካ ሐይቅ እንዲፈጠር ምክንያት የሆኑ ስነ ምድራዊ ክስተቶች የሚቀጥሉ ከሆነ ወደፊት ምስራቅ አፍሪካ ከተቀረው አፍሪካ ይገነጠላል፣ ታላቁ ስምጥ ሸለቆ ደግሞ ውቅያኖስ ይሆናል ብሏል። ከታላቁ ስምጥ ሸለቆ በተቃራኒው የአሜሪካኖቹ ካሊፎርኒያና አላስካ በጣም በርካታ የመሬት መንቀጥቀጥ የሚደርስባቸው ስፍራዎች ናቸው። እነዚህ የአሜሪካ ግዛቶች በየዓመቱ በመቶዎች የሚቆጠሩ ርዕደ መሬቶች ያጋጥማቸዋል።
የመሬት ነውጥ ከመከሰቱ በፊት መገመት ከባድ ነው። ነገር ግን የመሬት ነውጥ በተከሰተበት አካባቢ ያለውን መረጃ በማየት አንዳንድ አመላካች ጥቆማዎች ሊገኙ ይችላሉ። ተፈጥሮ መገመት በሚከብዱ ክስተቶች የተሞላች ናት። የስነ ምድር ጂኦሎጂ ባለሙያዎች ከ1960ዎቹ ጀምሮ ዘመናዊ የሚባሉ ቴክኖሎጂዎችን በመጠቀም ርዕደ መሬት ከመከሰቱ በፊት ለመገመት ሙከራ ያደርጋሉ። ምሁራኑ እንደሚናገሩት ርዕደ መሬትን ለመገመት ሶስት ነገሮች መሟላት አለባቸው። የት ይከሰታል፣ መቼ ይከሰታልና ምን ያህል magnitude ወይንም ጥንካሬ አለው የሚለው። ነገር ግን እስከ ዛሬ ድረስ ማንም እነዚህን ሶስት ግምቶች ማሳካት አልቻለም። የስነ ምድር ተመራማሪዎች በርካታ ጊዜ ርዕደ መሬት የሚያጠቃቸው ቦታዎች ህንፃዎች ይህን የተፈጥሮ ክስተት የሚቋቋሙ ሆነው እንዲገነቡ ቢመክሩም ከመከሰቱ በፊት ትንበያ አስቀምጦ ማስጠንቀቂያ የሚሰጥ ቴክኖሎጂ እስካሁን መፍጠር አልቻሉም። በምዕራቡ ዓለም ህንፃዎች የመሬት መንቀጥቀጥን እንዲቋቋሙ ሆነው እንዲገነቡ የሚያስገድድ ህግ የወጣው በፈረንጆቹ በ1960ዎቹና 70ዎቹ ነው። ሳይንቲስቶች ርዕደ መሬትን ለመተንበይ የመሬት ነውጥን ከማጥናት ባለፈ የእንስሳትን ጠባይ ይከታተላሉ። እንስሳት የመሬት መንቀጥቀጥ ከመከሰቱ በፊት ይደነብራሉ፣ ይፈረጥጣሉ የሚለው ሐሳብ ዓመታትን ያስቆጠረ ቢሆንም ይህንን ዘዴ እንዴት ጥቅም ላይ ማዋል ይቻላል የሚለው ነው ከባዱ ጥያቄም። እንደሚታወቀው መሬት የተዋቀረችው በሶስት ንብርብሮች ነው። የመሬት ማዕከላዊ ክፍል core ይባላል። ሙሉ ለሙሉ የቀለጠ አለት ነው። የምድር ማዕከልም ነው። ብዙ ጊዜ እሳተ ገሞራዎችና መንቀጥቀጦች ከዚህ ነው የሚነሱት። ቀጥሎ የሚገኘው mantle ነው። በመቀጠል crust ይመጣል። ይህ በአይናችን የምናየው የመሬት ክፍል ነው። Crust ና የ mantle የላይኛው አካል tectonic plates ከተባለው ድንጋይ የተሰሩ ናቸው። Tectonic plates ዝግ ባለ መልኩ ሁሌም ይጓዛሉ። በዚህ መካከል ግጭትና መተፋፈግ ይፈጠራል። ይህ ነው የመሬት መንቀጥቀጥ ሆኖ በመሬት ገጽ ላይ ያሉ አካላትን የሚነቀንቀው። አሁን አዲስ አበባ የሚሰማው ንዝረት ልክ ባህር ላይ አንዲት ድንጋይ ስትጣል እንደሚፈጠረው አይነት ሞገድ ነው። ፍንዳታው ፈንታሌ ላይ ሲሆን ሞገዱ ደግሞ ንዝረቱ እስከ አዲስ አበባና ሌሎች የክልል ከተሞች ይሰማል። አዲስ አበባ የሚሰማው ንዝረት በመሆኑ እጅግ ቀላል የሚባለው ነው። ፈንታሌ ላይ የሚደርሰው መንቀጥቀጥ አዲስ አበባ ቢሆን ኖሮ በርካታ ህንፃዎችን ሊጎዳ ይችል ነበረ ተብሏል። በፈንታሌ አካባቢ መሬት ላይ የተሰሩ በርካታ ህንፃዎች ፈርሰዋል። ሰዎች በፍርሃት የሚያድሩት እውጪ ላይ ነው። እናም የዚህ መንቀጥቀጥ መነሻው ይህ የምድር ክፍል ነው። በቀላል አገላለጽ በአይናችን ከምናየው መሬት በታች ያሉት ንብርብር አለቶች በተቃራኒ አቅጣጫ እየተጓዙ እርስ በርስ ሲተፋፈጉ አሊያም ሲፋጩ መሬት ትንቀጠቀጣለች። Tectonic plates በየዓመቱ በጥቂት ሴንቲሜትሮች ይንቀሳቀሳሉ። እነዚህ መሬት የተዋቀረችባቸው አለቶች በተለያየ አቅጣጫ ነው የሚንቀሳቀሱት። ፍጥነታቸውም የተለያየ ነው። አንዳንድ አለቶች እርስ በርስ ተፋፍገው ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከሌላኛው የራቀ ሊሄድ ይችላል። እርስ በርስ የሚጋጩም አሉ። በተለያየ አቅጣጫ የሚጓዙ ድንጋዮች ሲተፋፈጉ ርዕደ መሬት ያስከትላሉ። በመተፋፈጉ መካከል የሚከሰተው ኃይል ከፍተኛ ስለሆነ የመሬት ማዕበል ይፈጠራል። የመሬት መንቀጥቀጥ የባህር ጠለል ላይ ሲከሰት ደግሞ ከፍተኛ ማዕበል ይፈጥራል። ሱናሚ የሚባለው ማለት ነው። በዓለም በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኞቹ ዝቅተኛ የሚባሉ ናቸው። በጣም ከፍተኛ የሚባሉት ደግሞ ከተሞችን የማፈራረስ አቅም አላቸው። ይህ የመሬት እንቅጥቃጤ የሚለካበትና የሚገለጽበት መጠን Richter scale ይባላል። ይህ መለኪያ ርዕደ መሬቱ የፈጠረውን magnitude ወይንም መጠን ይመዝናል። በዓለም ብዙ ጊዜ ተደጋጋሚ ርዕደ መሬት የሚከሰትበት ስፍራ ፓስፊክ ውቅያኖስ ነው። በዚህ ምክንያት በፓስፊክ ውቅያኖስ ወይንም ሰላማዊ ውቅያኖስ በሚባለው አቅራቢያ የሚገኙ እንደ ጃፓን ያሉ ሀገራት ርዕደ መሬት ያጋጥማቸዋል። ጃፓን ውስጥ ህንፃዎች ርዕደ መሬትን እንዲቋቋሙ ተደርገው የተሰሩ ናቸው። ይህ ማለት በአገሪቱ የመሬት መንቀጥቀጥ ሲከሰት አብዛኞቹ መዋቅሮች ይናጣሉ እንጂ የመፍረስ ዕድላቸው ጠባብ ነው። ከመሬት መንቀጥቀጥ ውጭ የእሳተ ገሞራ ፍንዳታ በአቅራቢያ ባሉ አካላት ላይ ጉዳት የሚያደርስ ነው። በተለይም ብናኙ ጢሱ ከፍተኛ የሆነ በረራ እስከ ማስተጓጎል ይደርሳል። የአየር ንብረት ለውጥ እስከ ማድረስ ሊዘልቅ ይችላል። የአፋሩ ፍንዳታ ከጨመረና ከፍተኛ ጢስ በአካባቢው የሚፈጠር ከሆነ ሰዎች ማስክ እንዲያደርጉ ይመከራል። የእሳተ ገሞራ ብናኞች እጅግ ከፍተኛ የሆነ መርዛማ ኬሚካል ይዘው ስለሚወጡ ለጤና አስቸጋሪ የሚሆኑበት እድል ከፍተኛ ነው። የአፋሩ ፍንዳታና የቀጠለው የመሬት መንቀጥቀጥ ለወራት ሊቀጥል እንደሚችል ባለሙያዎች እየተናገሩ ነው። አዲስ አበባ በምስራቅ አፍሪካ ስምጥ ሸለቆ ጫፍ ላይ ያለች ከተማ በመሆኗ ከንዝረት ውጭ ቀጥተኛ ርዕደ መሬት አያሰጋትም ተብሏል። አበቃን። መልካም ጊዜ ተመኘን።